አንቺ ፍቅር አይዝሽም። መልካም እሺ፣ ይሄን comment ያነበብኩት ከቪዲዮ ስር ነው። ያ ቪዲዮ ደግሞ አረብ ሀገር ሆናችሁ በተለያየ አጋጣሚ ከሆነ ሰው ጋር ልትገናኙ ትችላላችሁና አብዛኛውን ጊዜ ደግሞ ከማየውም ከምሰማውም ነገር አንጻር እውነት real የሆነ ፍቅር ወይም ደግሞ ትክክለኛ ፍቅር የሚባለው ነገር አንድ ወንድ አንድን ሴት ሊያፈቅራት ወይም ደግሞ የምር ሊወዳት የምር ከእሷ ጋር መሆን ሊችል የሚፈልገው እዛው በአካል ያለችው ሴት ጋር ነው እንጂ ኦንላይን ያለችን ሴት እውነት ወዶኛል፣ እውነት አፍቅሮኛል፣ እውነት እንደዚህ ሁኚ እንደዚህ ሁኚ የሚለኝ ስለወደደኝ ነው ስላፈቀረኝ ነው ብላችሁ የምታስቡ ወይም ብለሽ የምታስቢ ከሆነ ይሄ ትልቅ ስህተት ነው። ምክንያቱም ብዙ ጊዜ ሰምቻለሁ፣ ብዙ ጊዜ ደርሶኛል ቪዲዮ፣ በተለይ YouTube ሳልከፍት በፊት ላይ የሚላኩልኝ ቪዲዮዎች እኔ ግርም ነበር የሚሉኝ። እውነት ሴት ልጅ እንደዚህ ታረጋለች ለወንድ ልጅ ብላ ብዬ ሁሉ እምልበት ጊዜ ነበረ። So አዳዲስ አረብ ሀገር የሚመጡ እህቶች ደግሞ በተለያየ አጋጣሚ ከሆነ ሰው ጋር ተዋውቀው እንዲህ አይነት ስህተት መፍጠር እንደሌለባቸው ማሳወቅ ስላለብኝ ከሰራሁት ቪዲዮ ላይ በምንም አይነት ሁኔታ የራቁት ፎቶ፣ የራቁት video call በምንም ታምር even እንደዚህ ግልጥልጥ ብሎ video call ማውራት ተገቢ አይደለም ማለት ነው። Like አንቺ አረብ ሀገር የተሰደድሽው ሰርተሽ ለመለወጥ፣ ሰርተሽ ለማደግ፣ ሰርተሽ የምትፈልጊውን ነገር ይዘሽ ለመመለስ ነው አይደለ? ስለዚህ እዛ ላይ ነው ትኩረት ማድረግ ያለብሽ። ፍቅር ደግሞ ትደርሽበታለሽ ስትሄጅ። ግን even እያወራሽ ራሱ ከሆነ ሰው ጋር የሆነ አነጋገሩ ካልተመችሽ ወይም ደግሞ አነጋገሩ ከተቀየረብሽ immediately ወይ block ወይ ከሱ ጋር ማቆም ነው ያለሽን ነገር። ለምሳሌ እስኪ ፎቶ እንደዚህ ሆነሽ ላኪልኝ፣ እስኪ ፎቶ እንደዚህ ሆነሽ ላኪልኝ፣ እስኪ ዛሬ video call እንደዚህ እናውራ፣ እስኪ ሻወር ቤት ገብተሽ እንደዚህ አድርገሽ ቪዲዮ ላኪልኝ የሚልሽ ከሆነ እመኚኝ ያ ሰው target ኡ አንቺን ያንን ቪዲዮ ከላክሽለት በኋላ አንቺን ልክ እንደ ባንክ መጠቀም ማለት ነው። ወይም ደግሞ ልክ እንደሆነ ፋብሪካ ማለት ነው። ያንን ቪዲዮ ለቃለው ገንዘብ አምጪ ይልሻል። አንቺ ደግሞ ራስሽን ክብርሽን ስለምትፈልጊው ይወደኛል፣ ያፈቅረኛል ብለሽ አድርገሽዋል። ያ ነገር ደግሞ አደባባይ እንዲወጣ ስለማትፈልጊ የሚልሽን ሁሉ ታደርጊያለሽ ማለት ነው። በዛ ሰዓት በጣም ትልቅ stress ውስጥ፣ ትልቅ ጭንቀት ውስጥ በቃ ምን ነበር ይሄን ነገር ባላረኩ፣ ፈጣሪ ሆይ ለምን ፈጠርከኝ የመሳሰሉ ቃላቶችን ትደረድሪያለሽ በላይሽ ላይ፣ ራስንም እስከ ማጥፋት ትደርሻለሽ ማለት ነው። ምክንያቱም ከዚህ በፊት ብዙ እንደዚህ የተፈጠረ ነገር ስላለ ማለት ነው። ስለዚህ መጠንቀቅ አለባችሁ። አሁንም ወደፊትም እናገራለሁ ማለት ነው። አረብ ሀገር የምትሄዱት ሰርታችሁ ለመለወጥ፣ ሰርታችሁ ለማደግ ነው እንጂ like ፍቅር ፍለጋ ኢትዮጵያ ፍቅር ሞልቷል ማለት ነው። ሲጀምር real ወንድ ልጅ የሚያፈቅረው በአካል የሚያያትን ሴት እንጂ ኦንላይን ያለችን ሴት ማነች፣ ምንድነች፣ የኋላ ታሪኳ ምንድነው የሚለውን ይሄን ይሄን ሳያውቅ እንዴት ሊያፈቅራት ይችላል? ስለዚህ ወደ እኔ ስገባ ደግሞ ማለት ነው የመጀመሪያው እኔ ሰው ልጅ ነኝ። ለምን ደግሞ አላፈቅረው? አፈቅራለሁ። አፈቅራለሁ ሳይሆን በደንብ ነው የማፈቅረው ማለት ነው። በደንብ ነው የማፈቅረው፣ በደንብ። የምር አንቺንም ይሁን እኔንም ይሁን የምር real የሚያፈቅርሽ ወንድ ፎቶ አይጠይቅሽም። የራቁት ፎቶ፣ የራቁት ቪዲዮ፣ video call እናውራ ቢልሽ እንኳን በራቁትሽ አይልሽም በምንም ተአምር። Even እሱ attract የሚያደርገውን ነገር አንቺ ማድረግ የለብሽም። ለምሳሌ attract የሚያደርገው ነገር ማለት እሱን የሚስበውን ነገር ምን ማለት መሰለሽ? ወንድ ልጅ በሚያየው ነገር፣ ሴት ላይ በሚያየው ነገር ያፈቅራል፣ ይወዳል ይባላል። ሴት ልጅ ደግሞ በምትሰማውም ታፈቅራለች ይባላል። እንደገና ደግሞ እኔ ግን ብዙ ጊዜ ማምነው ሴት ልጅ የምታፈቅረው በሚደረግላት ነገር፣ like ለምሳሌ በሚያደርግልኝ ነገር ወይም ደግሞ በሚያሳየኝ respect፣ በቃ like አይኔ በሚያየው ነገር ነው እኔ አንድን ሰው ልወደው ላፈቅረው የምችለው እንጂ ኦንላይን ላይ የኔ ፍቅር፣ የኔ እናት፣ የኔ ልዕልት፣ የኔ አበባ፣ የኔ ንግስት፣ በቃ ምን ልበልሽ የመሳሰሉ ቃላቶችን ስለደረደረልኝ ይወደኛል፣ ያፈቅረኛል ማለት አይደለም። ይሄ የኔ አስተሳሰብ ነው። እሺ፣ ይሄ የራሳችሁ አስተሳሰብ ደግሞ የራሳችሁ ነው። ምክንያቱም ሁሉም ሰው ልክ እንዳለባበሱ አስተሳሰቡ የተለያየ ስለሆነ ማለት ነው። ስለዚህ አንቺን የምር ይወደኛል ብለሽ የምታስቢ ወንድ ይሄንን አይጠይቅሽም። ስለዚህ እኔ እወድሻለሁ ተስፋነሽ፣ አፈቅርሻለሁ ተስፋነሽ፣ እኔ ከአንቺ ውጭ ህይወት የለኝም። እኔ አንቺን ኦንላይን ካየሁሽ ቀን ጀምሮ እንቅልፍ አይወስደኝም። ይኸው ፎቶሽን ካላየው ቪዲዮሽን ካልከፈትኩ እንቅልፍ አይወስደኝም እና እስኪ ዛሬ ደግሞ እንደዚህ ሆነሽ ፎቶ ላኪልኝ ቢለኝ እመኚኝ የመጀመሪያው ሁለት ነገር እለዋለሁ። የመጀመሪያው እህትክን አንድ ሰው እንደዛ ቢያደርጋት እህት ደግሞ እንደዚህ አለኝ ብላ ለአንተ ብትልህ ምን አይነት ምላሽ ትሰጣለህ? አንድ። ሁለተኛው አንተ እናትክ ስትወልድክ ሴት መሆኗን እንዳትረሳ። ስለዚህ የሴትን ልጅ እርቃን ገላ ወይም ደግሞ የሴትን ልጅ ቪዲዮ እርቃኗን ላኪልኝ ማለት ይሄ ፍቅርን የሚያመለክት አይደለም። አንተ ምን አይነት ሰው ነክ? ለሴት ልጅ ክብር የሌለ፣ ከሴት እንደተፈጠርክ ምንም ማታስተያይ ነህ፣ የማታስተውል፣ የማታገናዝብ ነህ ብዬ immediately ምን አደርገዋለሁ መሰለሽ? ከስልኬ ላይ እንተዋወቃለን እንዴ? ሲጀምር እንደነገርኩሽ ነው። የሚያፈቅርሽ የምር real የሚወድሽ ወንድ እንደዛ አያረግም። በቃ አያረግም። እንዴ ምን ሆነሽ ነው? ባኑ እንጂ። Okay፣ አንድ ወንድ የኔ ፍቅር እባክሽ እስኪ ራቁትሽን እንደዚህ ልበሽና እንደዚህ ልበሽና ፎቶ ላኪልኝ ብሎሽ ያንን ፎቶ ስለላክሽለት ይወድሻል ያፈቅርሻል ማለት አይደለም። አትሸወጅ፣ በምንም ተአምር አትሸወጅ። እሺ አትሸወጅ። Document እየሰጠሽው ነው። እንደዚህ ካላረግሽ ይሄን እንደዚህ ነው ማድረገው እያለ በነፍሰ ስጋሽ እንደዚህ እያበጠረ ይጫወትሻል ማለት ነው። ገብቶሻል አይደለ? እንደዛ ነው እንጂ እኔ ፍቅር አይዘኝም ወይም ደግሞ የሚያፈቅረኝ ሰው የለም ወይም ደግሞ እኔ ፍቅር አይዘኝም። እኔ ፍቅር ይዞኛል ይዞኛል። ይኸው ፍቅር አሁን ራሱ አረ ወይኔ የእውነት አፍታታሽኝ። በነገራችን ላይ ባለ comment ቷና ፍቅር ይዘኛል ለምን ደግሞ አይዘኝ? ግን እኔ የሚያፈቅረኝ ወንድ እንደዚህ ያደርጋል እንደዚህ ይጠይቃል ምናምን ብዬ አላስብም። አንቺም የምር የሚያፈቅርሽ የምር የሚወድሽ real የሚወድሽ ወንድ እንደዚህ አያደርግም። ሲቀጥል ደግሞ ወንድ ልጅ በቃ እንደዚህ በምታደርጊው ነገር ብቻ ይወደኛል ወይም ደግሞ like online በምናደርገው ነገር ብቻ ይወደኛል ያፈቅረኛል ብለሽ ካሰብሽ ይሄ ትልቅ ስህተት ነው። በዛ ላይ ለራስሽ ክብር የለሽም፣ ለራስሽ ቦታ የለሽም፣ ራስሽን አታከብሪም። ግልጹን ስነግርሽ ማለት ነው። ራሷን የምታከብር ሴት ይሄ ራቁት የሆነ ፎቶ፣ ራቁት የሆነ ቪዲዮ፣ ይሄ ግልጥልጥ እዩኝ እዩኝ አትልም። ምክንያቱም ለራሷ respect አላት፣ ለራሷ ክብር አላት። ለራሷ ክብር ያላት ሴት ደግሞ ክብሯን የሚነካ ነገር የሚጠይቃትን ሰው እንኳን አይደለም ስልኳ ላይ ለሰከንድ አይደለም ለሰከንዶች ከሰከንዶች በታች ምንድን ነው ያለው አታቆየውም ማለት ነው። ለራሷ ክብር ያላት ሴት so ራስሽ ላይ በምንም ተአምር አደጋ አትፍጠሪ። እሺ። ስለወደደኝ ነው ፎቶ ጠይቀኝ፣ ስላፈቀረኝ ነው ቪዲዮ ጠይቀኝ፣ ስለወደደኝ ስላፈቀረኝ ነው እንደዚህ እንደዚህ እናድርግ ያለኝ። አረ እናንተ እፈሩ፣ ሲጀምር እፈሩ። እሺ ሴት ልጅ ክብር ናት። ሴት ልጅ ንግስት ናት። ሴት ልጅ በቃ ምን ልበልሽ ሁሉ ነገር ናት። ሴት ልጅ ብዙ ነገር ናት። ሴት ልጅ ሀገር ናት። ሴት ልጅ ህይወት ናት። ሴት ልጅ ቤት ናት። ሴት ልጅ ብዙ ነገር ማድረግ ትችላለች። By the way ሴት ልጅ ወንድ ልጅ ማጠንከር ማበርታት ትችላለች። ሴት ልጅ ወንድ ልጅ መስበር ትችላለች። በዚህ ታምኛለሽ? ምክንያቱም የሆነ ልፍስፍስ ያለን ወንድ ትችላለህ፣ አይዞ በርታ አለሁልህ ብላ እጁን ይዛ ሰርቶ የሆነ ደረጃ እንዲደርስ ታደርገዋለች። የሆነ በቃ ያልሆነ ነገር ውስጥ ከሆነ ከዛ ነገር ጎትታ ታወጣለች ሴት ልጅ። እንደዚህ አይነት ሴት፣ እንደዚህ አይነት ጀግና ሴት ምን ልሁን ብላ ነው ታዲያ? ለዛውም በኦንላይን የመጣ ሰው even ለምን በአካል አይሆንም? እኔ ለምሳሌ ናዝሬት እየኖርኩ እሱ አዲስ አበባ እየኖረ፣ okay፣ ናዝሬትና አዲስ አበባ ላይ በጣም ቅርብ ናቸው። ለምሳሌ ባህር ዳር እየኖረ እኔ ናዝሬት እየኖርኩኝ እንደዚህ በ video call እንደዚህ እናድርግ እንደዚህ እናድርግ ቢለኝ አይኑን እንዲጎትቼ ከማውጣቴ በፊት ማለት ነው በአካል ሳገኘው ከስልኬ ላይ አጠፋዋለሁ። እኔ እና እሱ አንተዋወቅም። ገብቶሻል? ገባሽ? ስለዚህ እኔ የሚያፈቅረኝ ወንድ እንደዚህ አይነት ጥያቄ አይጠይቀኝም። ገባሽ? ስለዚህ አንቺንም የሚያፈቅርሽ ወንድ እንደዚህ አይነት ጥያቄ አይጠይቅሽም። Real ነው ይሄ። ማንንም ሰው ጠይቂ። የምር የሚወድሽ የምር የሚያፈቅርሽ ወንድ እንደዚህ አያደርግም። በቃ ተአምር ቢፈጠር አያደርግም፣ አያደርግም። በቃ እውነታው ይሄ ነው። ምንም ማድረግ አይቻልም። ስለዚህ ይሄ ነው። እኔ ደግሞ እውነት እየተሳሳትኩት ነገር ካለ እስቲ comment አድርጉ ላንብበው ማለት ነው። ሌላው እኔ ማግኘት ከፈልጋችሁ ቴሌግራም ቻናል ላይ እኔ ማግኘት ትችላላችሁ። Description ላይ ያለላችሁ። ለአረብ ሀገር ያስተምራል ብላችሁ የምታስቡት የትኛውም የህይወት ታሪክ ካላችሁ ገንዘብ ልካችሁ ገንዘባችሁ እንደው እዛው እዛው ስብስ ካለ ሌሎቹ እንዲማሩበት ስማችሁ ሳይጠቀስ like አቀርብላችኋለሁ። ስለምትከታተሉኝ ደግሞ በጣም የማመሰግነው። እናንተ በጣም ጎበዞች፣ በጣም ጠንካሮች፣ በጣም ጀግኖች፣ hard worker ኦች ናቸው። እንደ አንቺ አይነት ሰው እዚች ምድር ላይ የለም። አንቺ ግን ለራስሽ ውድ ሴት ነሽ። የአንቺ ስም ያለው ሰው ሊኖር ይችላል። Like ተስፋነሽ፣ ብዙ ተስፋነሽ አለ። እንደኔ አይነት ሰው ግን የትም የለም፣ ሊኖርም አይችልም። እኔ ተፈጥሬያለሁ፣ አንቺም ልክ እንደዛው። ስለዚህ ራስሽን አክብሪ፣ ራስሽን ውደጂ፣ ራስሽ ላይ አተኩሪ። መልካም ጊዜ። ቻው።